ፍቅረኛ አለህ?
ትንሽ ታሪኮች አሉኝ። ሁሉም ተቋርጠዋል። በዛ ምክንያት ብቻዬን ለመሆን ወስኛለሁ።
ለምንድን ነው ሁሉም የተቋረጡት?
በስራ ያለመመቸት ምክንያት ሁሉም የራሳቸው ስራ ስለሌላቸው እኔ ከስራ እየቀረው አብሬያቸው እንደሆን ይፈልጉ ነበር። ይህ ደግሞ ለእኔ በቀላሉ ማድረግ የምችለው አልነበረም። አንቺን ለምን ብቁ ነሽ እንዳልኩሽ ታውቂያለሽ? ትገርሚያለሽ። ለራስሽ ጊዜ ሳትሰጪ ምንም አይነት ፍቅር አትቀበይም። ግንኙነቱ ለእኔ አስቸጋሪ ነው።
ልክ እንደ እኔ።
ለዛ ነው መጀመሪያ ሳይሽ በጣም የወደድኩት በራስ መተማመንሽን ነበር። ደስ ትያለሽ።
Hey፣ ምን እያሰብሽ ነው? ብዙ ሰዎች ራሳቸውን ሲገልጹ ቢያንስ ቢያንስ 30% ውሸት ይሆናል። በደንብ ስትተዋወቂ ግን በተቃራኒው 70% ውሸት ይሆናል። ሌሎችም ሰዎች ስለ ራሳቸው ሲያወሩ ስትሰሚ ትንሽም ቢሆን ጥርጣሬ ሊኖርሽ ይገባል።
እውነት? ቆይ ሁሉም ሰው እንዳንተ ይመስልሃል? የተናገርኩት ሁሉም እውነት ነው።
እርግጠኛ ነሽ? ምንም አልደበቅሽኝም?
የሆነን ሰው ፖሊስ ጣቢያ ውስጥ በማስገባት ምክንያት ከስራ መባረሬን ለማለት ነው? ቆይ ይህንን ታሪክ እንደ ቀልድ የማወራ ይመስልሃል?
እኔ አልረሳሁትም።
I'll give you the light of the moon and a ship to sail across the ocean. Come join me soon. I'll be waiting and waiting, but don't make me wait too long. I'll give you the colors of the rainbow and every color in between. I'll give you it all. My number, my key, a house by the churning sea. And that's just a drop in the bucket. It's only just a drop in the bucket.
የመጨረሻ ጥያቄ፣
Yeah, that's just a drop in the bucket. My
በሕይወትሽ የምትመኘው በጣም ደስተኛ የሚያደርግሽ ነገር ምንድን ነው? እኔ በእርግጥ በሕይወቴ ቅሬታ የለብኝም። አሁን ባለኝ ኑሮ በጣም ደስተኛ ነኝ።
እና ፍቅረኛ አለህ?
ትንሽ ታሪኮች አሉኝ። ሁሉም ተቋርጠዋል። በዛ ምክንያት ብቻዬን ለመሆን ወስኛለሁ።
ለምንድን ነው ሁሉም የተቋረጡት?
በስራ ያለመመቸት ምክንያት ሁሉም የራሳቸው ስራ ስለሌላቸው እኔ ከስራ እየቀረው አብሬያቸው እንደሆን ይፈልጉ ነበር። ይህ ደግሞ ለእኔ በቀላሉ ማድረግ የምችለው አልነበረም። አንቺን ለምን ብቁ ነሽ እንዳልኩሽ ታውቂያለሽ? ትገርሚያለሽ። ለራስሽ ጊዜ ሳትሰጪ ምንም አይነት ፍቅር አትቀበይም። ግንኙነቱ ለእኔ አስቸጋሪ ነው።
ልክ እንደ እኔ።
ለዛ ነው መጀመሪያ ሳይሽ በጣም የወደድኩት በራስ መተማመንሽን ነበር። ደስ ትያለሽ።
Hey፣ ምን እያሰብሽ ነው? ብዙ ሰዎች ራሳቸውን ሲገልጹ ቢያንስ ቢያንስ 30% ውሸት ይሆናል። በደንብ ስትተዋወቂ ግን በተቃራኒው 70% ውሸት ይሆናል። ሌሎችም ሰዎች ስለ ራሳቸው ሲያወሩ ስትሰሚ ትንሽም ቢሆን ጥርጣሬ ሊኖርሽ ይገባል።
እውነት? ቆይ ሁሉም ሰው እንዳንተ ይመስልሃል? የተናገርኩት ሁሉም እውነት ነው።
እርግጠኛ ነሽ? ምንም አልደበቅሽኝም?
የሆነን ሰው ፖሊስ ጣቢያ ውስጥ በማስገባት ምክንያት ከስራ መባረሬን ለማለት ነው? ቆይ ይህንን ታሪክ እንደ ቀልድ የማወራ ይመስልሃል?
እኔ አልረሳሁትም።
I'll give you the light of the moon and a ship to sail across the ocean. Come join me soon. I'll be waiting and waiting, Sea. And that's just a drop in the bucket. It's only just a drop in the bucket.
የመጨረሻ ጥያቄ፣
Yeah, that's just a drop in the bucket. My
በሕይወትሽ የምትመኘው በጣም ደስተኛ የሚያደርግሽ ነገር ምንድን ነው? እኔ በእርግጥ በሕይወቴ ቅሬታ የለብኝም። አሁን ባለኝ ኑሮ በጣም ደስተኛ ነኝ። በዛ ላይ ፈጣሪን በጣም አመሰግነዋለሁ። ይህንን ምሽት ከአንቺ ጋር አሳልፌያለሁ። ረጅም ጊዜ። ይገርማል። ደስ የሚል ምሽት ካሳለፍኩ ቆይቻለሁ። አመሰግናለሁ።
ከልጅነቴ ጀምሮ የምወደድ አይነት ሰው አልነበርኩም። ብዙ ጊዜ አለቅስ ነበር። ድንገት ስቆጣ ደግሞ በኃይል እናገራለሁ። በእርግጥ እድሜ 20 ቤቶች ውስጥ ነው። ቢያንስ ግማሹን አጥፍቼዋለሁ። ከቻይና ወደ አውሮፓ፣ ከአውሮፓ ወደ ቻይና። የተረጋጋ ህይወት ኖሮኝ አያውቅም። እኔም የተረጋጋ ህይወት በጣም ናፍቆኛል። እስከ ዛሬ ማንም ተንከባክቦኝ አያውቅም። አንተ ብቻ ነው የተንከባከብከኝ። አመሰግናለሁ።
ይሄንን እንደጨረስክ አንድ ነገር ይቀራል። ለ3 ደቂቃ ያህል በዝምታ መተያየት። በዚህ ሰዓት ሐሳብህ እንዳይሰረቅ አፍጥጣ አይኗን ማየት ብቻ፣ ትንፋሿን መቀበልና በደንብ ማስተላለፍ።
Midnight blue is the rain song in a winter sky. As I sit and watch the world go by, inside my midnight blue, oh yes, they do. When you don't feel right, they call it midnight blue. Midnight blue.
ደክሞሃል። ና ትንሽ መብላት አለብህ። በፊት ስልጠናው ለ2 ሳምንት ነበር። አሁን አንድ ስራ እንጀምራለን ከ3 ቀናት በኋላ። መልካም እድል።
እጅህ በጣም ይቀዘቅዛል።
ከአንቺ ጋር ስለያይ ደሜ ስለሚቀዘቅዝ ይሆናል።
የት ነው የምትሄደው?
ሽንዤን።
ለስንት ቀን ነው?
አንድ ቀን ከስብሰባ በኋላ እመለሳለሁ።
አሃ።
እና ደርሼ እስክመለስ መኪናዬን ተጠቀሚበት።
አይ እንደዚህ አትበል። ቤት አከራየኸኝ፣ አሁን ደግሞ መኪናህን። ቅምጥ የሆንኩ ሊመስለኝ ይችላል።
መጥፎ ነገር አታስመስዪው። ቆይ የሚያስፈልግሽን ባደርግልሽስ?
አታድርግልኝ። እኔ በጣም ውድ ነኝ።
ኦ ለዛ እኮ ነው መኪናዬን የእውነት ማልሰጥሽ። እየዋስኩሽ ነው። ቤቱንም ቢሆን ኪራይ ያስከፍልሻለሁ። ቢሆንም ያንቺ የኔ የሚባል ነገር የለም። ቤጂንግ ውስጥ ካለው እዚህ እየመጣሁ።